ሰላም ሰላም ውዶቼ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው አለሁ። እግዚአብሔር ይመስገን፣ ከኔ ጋር ሁሉ ሰላም ነው። ያው እንግዲህ ቦታ ስጡኝ ልንደራጅ መተን ይኸውናና ተሰብስበናል ማለት ነው። ይኸውናና ፎቶዬንም ላሳያችሁ፣ የሚደራጁንም ወረቀት ላሳያችሁ። እቺ ልጅ ግን ማነች? Wow፣ ልንደራጅ መተናል ማለት ነው። ግቢው ይሄንን ይመስላል። እያያችሁት ነው አይደል? ግቢው በጣም ደስ ይላል። ሜዳ መራኛ ይሄ የምንደራጅበት ጽህፈት ቤቱ ነው። ምንድን ነው የሚባለው? እንደዛ ነገር ትላላችሁ። እኔ ግን ጽህፈት ቤት ነው አይደል የሚባለው? ስታውቂት ደው እንትን ትያለሽ እንዳትሉኝና ይሄንን ይመስላል ልጆቼ። ያው ዛሬ ግን የሉም። ያው እንትኑ ነው የተሰበሰብ ነው ማለት ነው። ነገ ለማስገባት ነው። ቦታ ይሰጠን ቦታ የለንም ብለን ነው እንትን ያልነው ማለት ነው። እና ቦታው ምናምን ይሄን ይመስላል። በጣም ነው ጸድ የሆነ ቦታ ነው ከምር። ቆይ እንደዚህ ገልጬ እኔን ራሴን ቀርጽላችሁ ሰው የለም ወይ ትላላችሁ የሚቀርጽ እና ይሄንን ይመስላል። ይሄ ወረቀቴን ይዣለሁ። ቦታው ምናምን በጣም ጸድ የሆነ ቦታ ነው። በጣም አሪፍ ቦታ ነው። Wow፣ ደስ ይል ቦታ። ያው ካቢኔ ትላላችሁ በሚለው ማለት ነው። ቦታው በጣም አሪፍ ቦታ ነው። ጸድ ቦታ ነው ምናምን ይበላኛውን እንደ ባውስ ወደዛ ሰፈርም ቢሆን ሄጄ ቀራጭ እፈልጋለሁ ማለት ነው። የሚቀርጸኝ ሰው ምናምን ትላላችሁ። ዘበኛው እስከሚያባርረኝ ድረስ ማለት ነው። ዘበኛው ታዬ ግን ያው አሳክቶ አሳዶ ነው የሚጥለኝ። ቦታው ምናምን ይሄንን ይመስላል። በጣም ጽዱ የሆነ ቦታ ነው መስሪያ ቤታቸው ማለት ነው። ያው ደሞዙም ባይበቃቸው ቦታው አሪፍ አሪፍ ቦታ ነው፣ ደስ ይላል። ገጣሚ ወይም የራሄልን እንባ ደራሲ እናት ወይ አባቢ ያለች እናት ነይ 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 ወደዚህ ነይ ነይ፣ ካሜራ እየተቀረሽ ነው። ያው እሷም ደራሲ ናት፣ ታቋታላችሁ። አልማዛዊ ስንኞች የኔ መጽሐፍ ሲሆን የእሷ ደግሞ የራሄልን እንባ የተሰኘ መጽሐፍ ጽፋለች ማለት ነው። ለአንባቢያን አብቅታለች። ሁለተኛ ስራ ላይ እንጠብቅሽ ወይ እየተባልሽ ነው። ውይ ነፍሰ ጡር ናት ኢትዮጵያ መታ ይኸውና እና ቂምን እንብላለች እና ቤቢን ማሳደግ ነው ሁለተኛ ስራ ያላለችም።
ሁለተኛ ስራዬ በጣም ከባድ ነው።
ያው እንግዲህ ተስደት መልስ እንደዚህ ቂምን እንበሉ።
በጣም እንዴት ናችሁ ግን? ናፍቃችሁኛል። እውነት
ተናፍቃችኋል። እንዴት ናችሁ እያላቻችሁ ነው። ኢትዮጵያ እንዴት አገኘሽው? ስንት ወር ሆነሽ ከመጣሽ?
Oh my God፣ ቆየሁ። ሚያዝያ ላይ ነው የመጣሁት እኔ።
ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም ሰባተኛ ወርሽን ይዘሻል። ጥቅምት ነው አሁን።
ከባድ ነው። በ7 ወሬ
ምን አለሽ? 7 ወሯ የ5 ወር ነፍሰ ጡር ናት ትላላችሁ። አንቺ ስደት ላሉ እህቶች ምን ትመክሪያለሽ?
ስደት ያላችሁ እህቶቼ መጀመሪያ ያው አንዴ ወጥታችኋልና በርቱ፣ ጠንክሩ፣ ቤታችሁን ስሩ።
እሺ
ወረት ሳትይዙ እንዳትመጡ። ወረት የሌለው ሰው በጣም ነው የሚቸገረው። ኢትዮጵያ ውስጥ መጥቶ ኢትዮጵያ ውስጥ
ግማሹ ቤት ይላል፣ ግማሹ ወረት ይላል። ታዲያ እድሜያቸውን እዛ ይፍጁት። አንቺ እንኳን አግብተሽ ይኸው ቂምንን ብለሻል።
እኔ ያው ወረት እንኳን ባይኖረኝ ቤቴን ትንሽ ሰርቼ ነው የመጣሁት። የቤት
ኧረ ሱቅ ከፍተሻል። ዝም ሱቅ ከፍታለች። ዝም ብላ ነው በእናታችሁ።
ያው በቤተሰብ እርዳታ ነው እንጂ በእኔ አይደለም። እግዚአብሔር ይመስገን ያው በእናቴ ጥረት ነው እንጂ እንደኔ ቢሆን ኖሮ አይበቃኝም ነበር። እዚህ ስትመጡ ከቤት እቃ ጀምራችሁ ስታወጡት በቃ አይበቃም።
ስለዚህ ጠንክራችሁ ስሩ፣ እዛ ሆናችሁ ደግሞ ልንትን ለማለት ሞክሩ ትላለች።
አስተካክላችሁ ነው እላለሁ። እና በቃ
እና በሁለተኛ ስራ እንጠብቅሽ።
በሁለተኛ ስራ እንኳን እንጃ አይመስለኝም። ከዚህ በኋላ ያለው ስራ በጣም ይከብዳል።
እና ይሄን ይመስላል ወረቀታችን፣ የመደራጃ ወረቀታችን ይኸውናና ቤት ስጡን፣ ቤት የለንም ብለን ነው።
Okay።
ቤት የለንም መሸም።
እንዳትሳበቁ ግን ያው ቤት ያለው ምናምን አይሰጥም።
ቤት ያለው አይሰጥም። እኔ ቤት አለኝ እንዴ? አንቺ ቤት ያለው አይሰጥም እያልሽ የምታዋስጂው ማዋሰግ ይባላል።
ታዲያ እንዴ
እኔ ለማንኛውም ቤት የለኝም።
በነገራችን ላይ ከአንድም ሁለትም ከሶስትም ቤት ነው ያላት ይርጋለም። ያው እንግዲህ
እኮ ካቢኔዎቹ እኮ ያሉ
ያ እንዳታው ካቢኖቹ አይናቸውን ጨፈን ጨፈን አድርግ።
ካቢኔዎቹ ያያሉ ነው የምላት። ይኸው ቤት የለኝም፣ ቤት ስጡኝ ቦታ እያልኩ ነው። ይኸውናና የምንደራጅበት ወረቀት ነው ይሄ ሁላ ወረቀት እንግዲህ ለቤት መደራጃ ነው። ይኸውናና እንግዲህ እንደዛ አድርገን መተናል። አደራጁን ብለን ነው። ኢትዮጵያ በአሁኑ ሰዓት wow ደስ ይላል አልኳችሁ።
አዎ መስከረም እንደመሆኑ መጠን ያው ገና መስከረም ነው የሚመስለው። ጥቅምትም ቢሆን አዳባው አልረገፈም ገና ጽዱ ምናምን
ግን እዚህ ጋር እንደባለን ማለት ነው። ዘበኛው ቢመጣ ማለት ነው።
ዘበኛው ቢመጣ ሳሩን ይጨድ፣ ሌላ ምን ያመጣል?
ድራሽ አምላኬን እንደሚያጠፋኝ ነው የምነግራችሁ። ዘበኛው ቢመጣ ዘበኛው የለልኝም።
ቢመጣ ዘበኛው ምንም ማለት አይደለ። እሺ አንቺን ግን በሁለተኛ ስራሽን ጠብቅሽ። አንቺ ከኔ ትችያለሽ፣ ልጅሽም አድጋለች። ያዢ አትፈልግም።
እግዚአብሔር ይመስገን ልጅ አድጋ ነው የጠበቀችኝ። በሁለተኛ ስራ ትጠብቁኛላችሁ እንደ እግዚአብሔር ቅዱስ ፍቃድ። እግዚአብሔር ቅዱስ ፍቃዱ ከሆነ በሁለተኛ ስራ ጠብቁኝ እመጣለሁኝ ማለት ነው። እንደዛኛው መጽሐፍ እንደ አልማዛዊ ስንኞቹ በግጥም መልክ ሳይሆን ሰፋ ባለ ድርሰት እመጣለሁኝ። ስለ ሀገሬ፣ ስለ አካባቢው እንዲሁም ስለ ስደቱ። አብዛኛው ግን ስደት ዓለም ላይ 11 አመት ስለኖርኩኝ 11 አመት ሆኖ ነው የመጣሁት ማለት ነው። ሳውዲ አረቢያ ሪያድ ነበርኩ፣ ሁላችሁም ታውቃላችሁ። እዛ ሆኜ ነው የመጀመሪያ ስራዬንም መጽሐፌን ያሳተምኩት። አሁን ደግሞ ኢትዮጵያ መጥቻለሁኝ። አሁን እንግዲህ ቤቴ ልገባ ሽር ጉድ እያልኩ ነው። ከዛ በኋላ እንደ እግዚአብሔር ቅዱስ ፍቃድ በአዲስ ስራ በአዲስ ድርሰት እመጣላችኋለሁ ማለት ነው። በግጥም መልክ ሳይሆን ድርሰት ዋና ደራሲ ሆኜ መጽሐፍ ሰፋ ያለ ስለ ሀገራችን፣ ስለ አረብ ሀገር ሴት ስለሚደርሰው መከራና ስለ አለብን ተጽዕኖ፣ እዚህስ መተን ምን ያህል ነው ተቀባይነት ያላቸው፣ ከህዝቡስ ጋርስ ምን ያህል ነው፣ ገንዘባችን እስከበሉ በኋላ ምንድን ነው የሚሉት፣ ለኛ ምን አይነት አስተሳሰብ ነው ያላቸው በሚለው ላይ ሰፋ ያለ መጽሐፍ ጽፌ እመጣለሁ። እግዚአብሔር ይፍቀድልኝና ማለት ነው። ነው ተጀምሯል፣ እንደሚጨረስ ደግሞ እግዚአብሔር ቅዱስ ፍቃዱ ይሁን እላለሁ። በተረፈ ሁላችሁንም እወዳችኋለሁ። ዩቲዩብ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ፋኖ የአማራ ልሳን በማለት ዩቲዩብን like፣ share፣ subscribe አድርጉ። ሁላችሁንም እንወዳችኋለን። በስደት ያላችሁ በዚህ አጋጣሚ መናገር የምፈልገው ነገር እዛ እንዳያሰባችሁት አይደለም። ኢትዮጵያ ስትመጡ ያሰባችሁት ብር ላይ ጠብቃችሁ ይችላል። እናንተ በምታስቡት መንገድ ቤቱም ቢሆን እናንተ በምትጠብቁት መንገድ ላይሆን ይችላል እና ጠንካራ መሆን አለባችሁ። አይምሯችሁን አሳምናችሁ ነው መምጣት ያለባችሁ። ሲሆን ሲሆን ሁሉን ነገር አሟልታችሁ ብትመጡ እንደኔ ወይም እንደደረሰ ባግድም አድርጊ እንደደረሰብን ሁሉንም እንትን ብላችሁ ብትመጡ እዛው አሟልታችሁ ብትመጡ መልካም ነው። ለምሳሌ ሶፋ፣ አልጋ፣ እንደዚህ የቤት እቃዎች እነ ብርጭቆ እነ ጦፍሪያል ምናምን ሁሉንም ከዛው ይዛችሁ ብትመጡ አሟልታችሁ ብትመጡ ወይም ከዛ ይዛችሁ እንኳን ባትመጡ እዚህ ብትገዙ መልካም ነው። የቁሳቁሱ በጣም ነው የሚበላው። በተረፈ በርቱ፣ ጠንክሩ። በሰላም ለእናት ሀገራችሁ ያብቃችሁ። እናንተንም እንደኛ ማለት ነው ሙስሊሞቹም ክርስቲያኖቹም ለእናት ሀገር ኢትዮጵያ ያብቃችሁ ያብቃን እላለሁኝ። ያው ስልክ እንግዲህ ጥው ጥው እያለ ነው። በተረፈ እንወዳችኋለን። ሰላም ሁኑልኝ።